አንዳንድ ጊዜ በህይወቶ ነገሮች ሁሉ ወደ ተሳሳተ መንገድ ሲሄዱቦት፣ ህልሞን የደረሱበት ሊጨብጡ ሲመስሎ እንደገና ፈትልኮ ሲያመልጥ ሲያዩ፣ ያመኑት ሲከዳ፣ ህይወቶን በሙሉ የገነቡት አይኖ እያየ ሲፈራርስ፣ እድሜው በፍጥነት እየበረረ እርሶ ግን አንድ step ወደፊት ሁለት step ወደኋላ የሚሄዱ ሲመስሉ፣ በአጠቃላይ ህይወት እረፍት የሌለው ትግል ሲሆንቦ ምናልባት የመኖር ትርጉሙ ምንድን ነው? እኔስ የተፈጠርኩበት ዓላማ ምን ይሆን ብለው ጠይቀው ሊሆን ይችላል። ነገር ግን እርሶ ብቻውን አይደሉም። ይህ ጥያቄ እዚህ ምድር ላይ ያሉ ሰዎች ሁሉ የሚጠይቁት ጥያቄ ነው። እናም በዚህ ቪዲዮ የመኖራችን ትርጉሙ ምን እንደሆነና የተፈጠርንለትን ዓላማ ወይም ደግሞ life purpose ኣችንን እንዴት ማወቅ እንደምንችል በጥልቀት እንመለከታለን። ይመኑኝ፣ ይሄ ቪዲዮ ያለ ምክንያት እርሶ ጋር አልደረሰም። ፈጣሪ በውስጡ ያለውን ጭንቀትና ትግል ስለሚያውቀው ይህንን መልእክት እንዲሰሙ ስለፈቀደ ነው። ስለዚህ ቪዲዮን እስከ መጨረሻው በመከታተል ተጠቃሚ ሁኑ። የመኖራችን ዓላማ በቀጥታና በግልጽ አማርኛ ነፍሳችን በእውቀት ደረጃ የምታውቀውን physically በተግባር experience እንድታደርገው ነው። ያ ማለት ምንድን ነው? ባለፈው intuition ኣችንን ወይም ደግሞ ውስጣዊ እውቀታችንን ተጠቅመን እንዴት ነፍሳችን የምትነግረንን ማስተዋል እንችላለን በሚለው ቪዲዮ ላይ ያነሳሁትን ሀሳብ የምታስታውሱ ከሆነ ነፍሳችን ወይም ደግሞ spirit ወይም መንፈስ የምንለው ያ በጥልቀት የሁሉም ነገር እውቀት አለው ወይም ደግሞ አለን በዛ ደረጃ። ምክንያቱም ነፍሳችን ከፈጣሪ ጋር የተገናኘች ስለሆነ በቀጥታ ያለምንም የአእምሯችን interference ሁሉንም ነገር directly communicate ስለምታደርግ ያንን ታውቃለች። So ነፍሳችን ሁሉም እውቀት ካላት ግዴታ experience ለማድረግ physically tangible በሆነ መልኩ ህይወትን experience ለማድረግ ስጋዊ አካል ያስፈልጋታል። በአጠቃላይ የተፈጠርንበት ዓላማ ነገሮችን እነዚህ አምስቱን የስሜት ህዋሳቶቻችንን ተጠቅመን ይህንን life experience እንድናደርግ ነው። Now አሁን ደግሞ እያንዳንዳችን እዚህ ምድር ላይ የተፈጠርንበት ዓላማችንን እንዴት ማወቅ እንደምንችል እንመልከት። አጠቃላይ የተፈጠርንበት ዓላማ ነፍሳችን በእውቀት ደረጃ የምታውቀውን physically experience እንድታደርግ ነው ብለናል። እና እያንዳንዳችን ነፍሶቻችን ደግሞ የየራሳቸው የሆነ purpose አላቸው ወይም ደግሞ desire አላቸው experience ሊያደርጉ የሚፈልጉት። ለዛም ነው uniquely ሁላችንም የተለያየ talent ና ተሰጥኦ ይዘን የተፈጠርነው። አሁንም ያለፈው ቪዲዮ intuition ን ያየንበት ቪዲዮን refer ላድርግና እዚህ ጋር በዛ ቪዲዮ ላይ እንዳየነው ሁሉም በዚህ universe ያለ ነገር የአተም መዋቅር ነው። ከአተም የተዋቀረ ነገር ሁሉ ደግሞ በውስጡ energy vibrate ያደርጋል። ያ energy ያለው ነገር ሁሉ including human being እኛን ጨምሮ biofield የተባለ አካላችንን እንደዚህ የከበበ አይናችን ሊያየው ከሚችለው 1000 እጥፍ ያነሰ light energy field የተከበብን እንደሆነን አንስቻለሁ። So ያ biofield ከተቀረው universe ወይም ደግሞ ከተቀረው ፍጥረት በሙሉ ጋር የሚያገናኘን ነው። ምክንያቱም ሁሉም ፍጥረት በዚህ biofield የተከበበ ስለሆኑ የየራሳችን aura ወይም ደግሞ biofield አለን። So እያንዳንዳችን የተሰጠንን talent በምንጠቀምበት ጊዜ ሁላችንም በዚህ biofield ምክንያት energy vibrate ስለሚያደርግ impact እንደራረጋለን። ይህንን ዓለም impact እናደርጋለን። Positively, negatively, it could be anything። እና ያ ምንን ይፈጥራል? Ripple effect የሚባል ነገር። Ripple effect ማለት ለምሳሌ ዝናብ ውሃ ላይ ሲዘንብ ካያችሁ ሲንጠባጠብ የሚፈጥረው circle ኦች እነሱ ripple ይባላሉ። እና እነዛ የውሃ ጠብታዎች የሚፈጥሩትን circle ኦች ስንመለከት የመያያዝና ሁሉም የመገናኘት ወይም ደግሞ አንዱ ጠብታ ሌላኛውን የመንካት ሁኔታ ይፈጠራል። ስለዚህ እኛ ደግሞ በህይወት ላይ በምናሳልፈው experience በዚህ በ biofield ኣችን አማካኝነት ripple effect እንፈጥራለን እና እያንዳንዳችን የምናደርገው ነገር ወይም ደግሞ የምናልፍበት ነገር ሁሉ ሌላ ሰውን በሌላ ቦታ ያለ ሌላኛው ዓለም ላይ ያለ ripple effect አለው፣ ሌሎችን impact ያደርጋል። Ripple effect ን ትንሽ ግልጽ ለማድረግ እዚህ ጋር ለምሳሌ የአንድ ሰው ስቃይ ለሌላኛው ጸሎት መሳኪያ ሊሆን ይችላል። አንድ example ልስጣችሁ። አንድ ሰው ህይወቱን፣ ትዳሩን አጥቶ በጣም በዛ ነገር የተጎዳ፣ በብዙ መንገድ ህይወት የጨለመበት ሊሆን ይችላል። ከዛ ግን ያንን የፈታችውን፣ ለምሳሌ ሴት ከሆነች የፈታችውን ሰው አግብታ የመጣች ሌላ ሴት ካለች ያ opportunity ደግሞ ለዛች ሴት የጸሎቷ መሳኪያ ነው። ስለዚህ ripple effect ማለት ይሄ ነው። እያንዳንዳችን በችግርም ብናልፍ፣ በደስታም ብናልፍ ወይም ደግሞ የተሰጠንን talent ስንጠቀም፣ ህይወትን experience ስናደርግ ripple effect እንፈጥራለን። የኛ action፣ የኛ የምናልፍበት ነገር ሁሉ ሌሎችን በሆነ መንገድ impact የሚያደርግ ነው የሚሆነው። የምንኖርበት ዓለም ውስጥ ያለ ማህበረሰብ በብዙ መልኩ በ negative ወይም ደግሞ አሉታዊ belief ኦች ፕሮግራም የሆኑ ናቸው እና እያንዳንዱ በዓለም ላይ ያለ 8 ቢሊየን ህዝብ የየራሱ የሆነ perception አለው ይህንን life የሚያይበት፣ ይህንን ዓለም የሚገነዘብበት። Now ነፍሳችን እንዳልነው እኛን ተጠቅማ ወይም ደግሞ ስጋዊ አካላችንን ተጠቅማ experience ልታደርግ የምትፈልገው ነገር ይኖራል። ምክንያቱም action ኣችን ወይም ደግሞ የምናልፍበት experience ripple effect እንደሚኖረው ስለምታውቅ act እንድናደርግ የምትፈልገው ነገር ሊኖር ይችላል። ግን ውስጣችንን አዳምጠን ሙሉ ለሙሉ ራሳችንን እንዳንላበስና ለተፈጠርንበት ዓላማ እንዳንኖር የሚያደርገን ነገር fear ነው ወይም ደግሞ ፍራቻ ነው። የመገመት ፍራቻ ወይም ደግሞ fear of judgment። ያ ማለት ይሄንን ባደርግ፣ ይሄንን ብል ወይም ደግሞ እንደዚህ አይነት ቦታ ብሄድ ሰው ምን ይለኛል ብለን የመፍራት ነገር፣ ተቀባይነት ያለማግኘት ፍራቻ ወይም ደግሞ fear of rejection። ለምሳሌ የሆነ ነገር መሞከር እንፈልግና ተቀባይነት ባላገኝስ የሚል ፍራቻ፣ አይሆንም ብባልስ፣ ብከለከልስ፣ አፍርበታል፣ ያሳፍረኛል የሚል አይነት ፍራቻ። ሌላኛው ደግሞ የውድቀት ፍራቻ ወይም ደግሞ fear of failure። ይሄ ደግሞ ለምሳሌ የሆነ risk ወስጄ ያለኝን ነገር ሁሉ invest አድርጌበት፣ ጊዜዬን አጥፍቼበት ብወድቅስ፣ ባይሳካልኝስ፣ ያቀድኩት ነገር ባሰብኩት መንገድ ባይሄድስ የሚል አይነት ፍራቻዎች ማለት ነው። ሌላኛው የመገለል ፍራቻ ወይም ደግሞ being excluded። ይሄ ደግሞ የምፈልገውን አይነት ህይወት ልኑር ብል፣ የምፈልገውን ላደርግ ብል ወይም ደግሞ እውነት ነው ብዬ የማምነውን ነገር ብናገር መገለል ቢገጥመኝስ፣ ሰዎች ቢያገሉኝስ፣ ብቻዬን ብቀርስ የሚለው አይነት ፍራቻዎች። ሌላኛው ደግሞ የወደፊቱን ያለማወቅ ፍራቻ ወይም ደግሞ fear of uncertainty። ያም ማለት ይህንን ሰው ካጣሁ እንዴት አድርጌ ልኖር ነው? ወይም ደግሞ ስራዬን ከለቀቅኩ ምን በልቼ ልኖር ነው? የተለያዩ ነገሮች ላይ attachment መፍጠር፣ ውበት ሊሆን ይችላል፣ ጓደኞች ሊሆን ይችላሉ፣ family ሊሆን ይችላል። እነዚህን ነገሮች ከሌሉኝ እንዴት አድርጌ ልኖር እችላለሁ? እንዴት ሆኜ ሙሉ ለሙሉ እቆማለሁ? የሚሉ አይነት ፍራቻዎች ማለት ነው። ስለዚህ እነዚህ አምስት ያነሳኋቸው ራሳችንን ተላብሰን በመኖር ወይም ደግሞ መንፈሳችን ነፍሳችን የምትነግረንን ነገር ተቀብለን ያንን 100% experience እንዳናደርገው የሚይዙን common ፍራቻዎች ናቸው። Now imagine እነዚህን ሁሉ ፍራቻዎች ከህይወታችሁ ብታስወግዱ ህይወታችሁ ምን ሊመስል ይችላል? ሰው ምን ይለኛል የሚል ፍራቻ ባይኖራችሁ፣ ወደፊት ህይወቴን እንዴት አድርጌ እኖራለሁ የሚል ፍራቻ ባይኖራችሁ፣ እወድቅ ይሆን አይሆን ወይ የሚል ፍራቻ ባይኖራችሁ፣ ሰው ሊያገለኝ ይችላል የሚል ፍራቻ ባይኖራችሁ፣ ተቀባይነት ላላገኝ እችላለሁ የሚል ፍራቻ ባይኖራችሁ እና በአጠቃላይ ቅድም ያነሳናቸው ፍራቻዎች ባይኖራችሁ ህይወታችሁ ምን ሊመስል እንደሚችል አስቡት። በህይወታችሁ የሚያስፈራችሁን ነገር ሁሉ አስወግዱትና የተቀረውን ነገር አስተውሉ። ከራሳችሁ ጋር የሚቀረው እውነታ ምንድን ነው? That's your life purpose። ያ ነው የህይወት ዓላማችሁ። It's very simple። ግን simple ነው ማለት easy ነው ማለት አይደለም። Clear ነው በጣም። የህይወት purpose ኣችሁ፣ የህይወት ዓላማችሁ በዙሪያችሁ የከበባችሁን all kind of doubts፣ የሚያስፈራችሁን ወይም ደግሞ የሚያጠራጥራችሁን ነገሮች ሁሉ ሪሙቭ አድርጉና የተቀረው እውነታ ከእናንተ ጋር የሚቀረው ነገር ያ ነው የህይወት purpose ኣችሁ። Trust me። ምክንያቱም የምንፈራው ego mind ኣችን dominate ስለሚያደርገን ነው። ብዙ ጊዜ በ ego mind ኣችን ተውጠን ስለምንኖር ነው። ከነፍሳችን ጋር ሙሉ ለሙሉ አልተዋሃድንም። ነፍሳችን የምትነግረንን ነገር 100% መቀበል ያልቻልንበት እዚህ ጋር ego mind ኣችን ያስፈራራናል፣ ያጠራጥረናል፣ የተለያዩ ዳውቶችን ወደ ውስጣችን ስለሚልክ። ምክንያቱም አሁንም በድጋሚ ego mind ኣችን ይሄንን life understand የሚያደርገው አምስቱን የስሜት ህዋሳቶቻችንን በመጠቀም ብቻ ስለሆነ he doesn't know the ultimate truth። ነፍሳችን የምታውቀውን እውነታ ስለማያውቅ በዚህ አስፈራርቶ ነው የሚያኖረን። So ከዚህ ከፍራቻ ህይወት ስንወጣ ብቻ ነው ትክክለኛ purpose ኣችንን ልናውቀው የምንችለው። ትክክለኛ ነፍሳችንን ተላብሰን የመጣንበትን ዓላማ፣ እዚህ ምድር ላይ የተፈጠርንበትን ዓላማ በማድረግ satisfied የሚያደርገንን ህይወት፣ ይህንን ዓለም impact የምናደርግበትን አይነት ህይወት ልንኖር የምንችለው ego mind ኣችን የሚለንን ነገር ወደ ጎን አድርገን፣ ነፍሳችን የምትለንን ነገር ፍራቻውን ምኑን ሁሉ አስወግደን ሙሉ ለሙሉ ስንላበስ ነው። ሙሉ ለሙሉ accept ስናደርግ ነው። ያ ማለት ግን ቅድም እንዳልኩት ቀላል ነው ማለት አይደለም። ለምንድን ነው ቀላል የማይሆንበት ምክንያት? እውነትን ስትፈልጉ ህይወት ቀላል አይሆንም። ምክንያቱም ያ ማለት ሰው ከሚለው ውጭ ልትሆኑ ነው ማለት ነው። 8 billion ህዝብ የተስማማበት idea ዎች አሉ። ያ ማለት ግን ልክ ነው ማለት አይደለም። 8 billion ኑም ህዝብ ቢሆን ego influence አድርጎት በፍራቻ የሚኖር ስለሆነ እንደዛ ስታደርጉ መገለል ወይም ደግሞ የብቸኝነት ጊዜ ማሳለፍ፣ በተለያየ ችግር ለተወሰነ ጊዜ፣ እዚህ ጋር እርግጠኛ ሆኜ ነው የምነግራችሁ። ይሄ አጭር ጊዜ ነው። ለተወሰነ ጊዜ በዛ ልታልፉ ትችላላችሁ። ግን ይሄ አረሙን ሁሉ የምናስወግድበት ጊዜ ነው። ምን happen ያደርጋል? እውነትን ተከትላችሁ ነፍሳችሁ የምትላችሁን ነገር ፍራቻውን ሁሉ ትታችሁ ስትኖሩ ለትንሽ ጊዜ struggle ታደርጋላችሁ። ምክንያቱም እናንተን በትክክለኛ ማንነታችሁ ለትክክለኛ essence ኣችሁ የማይቀርቧችሁና ያልወደዷችሁ ሰዎች ሁሉ ከህይወታችሁ ይወጣሉ። Circumstance ኦች ሁሉ ከህይወታችሁ ይገለላሉ። ስለዚህ እዚህ ጋር gap ይፈጠራል። አሁን ካላችሁበት እስከ ሙሉ ለሙሉ እናንተን የሚመስሉ እውነተኛ ሰዎች፣ እውነተኛ life purpose ኣችሁን የሚያግዝ opportunity ዎች፣ circumstance ኦች ወደ እናንተ እስከሚመጣ ድረስ gap ይኖራል። በዛ gap ጊዜ ፈርታችሁ፣ pain ኑ የባሰ ነው ብላችሁ ፈርታችሁ ወደዛ ወደ ድሮ ህይወታችሁ ካልተመለሳችሁ there is a light at the end of the tunnel። ይህንን በአማርኛ እንዴት እንደምለው አላውቅም፣ አትፍረዱብኝ። ግን በስተመጨረሻ ከጨለማው በስተጀርባ light አለ። There is a light። ያችን ጊዜ ማለፉ፣ ያቺ ጊዜ አጭር ልትሆንም ረዥም ልትሆንም ትችላለች። Depending on your strength። ጠንካሮች ከሆናችሁ፣ ራሳችሁን እየገነባችሁ፣ ራሳችሁን እያስተማራችሁ፣ ፈጣሪን ሙሉ ለሙሉ አምናችሁ የምትሄዱ ከሆነ ያ ጊዜ ያልፋል። ትክክለኛ እናንተን የሚመስሉ የነፍሳችሁ ወይም ደግሞ የህይወት ዓላማችሁን የሚያሳድጉ፣ የሚጋሩ፣ እናንተን የመሳሰሉ ሰዎች ወደ እናንተ እየመጡ attract እያደረጋችሁ፣ መልካም opportunity ዎችን attract እያደረጋችሁ፣ እውነተኛ ሰዎችን እናንተም እያፈራችሁ፣ የራሳችሁ community፣ የራሳችሁ ደግሞ የኔ የምትሏቸው ሰዎች በህይወታችሁ፣ እንደውም ጽድት ያሉ ትክክለኛ ንጹህ ሰዎችን attract ማድረግ ትጀምራላችሁ። ግን ያቺ ጊዜ አስፈራርቷችሁ እባካችሁ አትመለሱ ወደዛ ስቃይ ወደሆነ ህይወት፣ የፍራቻ ህይወት፣ አላማዬ ምንድን ነው እያላችሁ ደጋግማችሁ እዛው ከጭቃ ላይ እየተነሱ እንደገና ጭቃ ውስጥ መግባት የሆነ ህይወት፣ ወደዛ አትመለሱ ወገኖች። አለ፣ light አለ። ስለዚህ በአጠቃላይ የህይወት ዓላማችን ነፍሳችን የምታውቀውን physically experience እንድታደርግ ነው እና ያንን ደግሞ ማወቅ የምንችለው በአጠቃላይ የከበበንን ፍራቻ go ahead and write down። ሁሉንም ያላችሁን በህይወታችሁ ያለውን fear ሁሉ ጻፉት። ከዛ የተቀረው እውነታ ያ ነው የህይወት ዓላማችሁ።
I hope የዛሬው ቪዲዮ በተወሰነ መንገድ የህይወት ዓላማችን ምን እንደሆነ ግልጽ አድርጎልናል ብዬ አስባለሁ። ይሄ ቪዲዮ ጠቅሞኛል፣ ረድቶኛል፣ የሆነ ነገር ተገንዝቤበታለሁ የምትሉ ከሆነ ደግሞ ይሄንን ቪዲዮ like ማድረግ፣ comment ኦቻችሁን በ comment section ላይ መተውና ይጠቅማል፣ ይረዳል ለምትሏቸው ዘመድ አዝማድ፣ ቤተሰብ፣ ጓደኞቻችሁ ሁሉ share ማድረግ ደግሞ ይሄ ቪዲዮ ለብዙሃኖች እንዲደርስና እንዲጠቀሙበት ይረዳልና የእናንተ አስተዋጽኦ ትልቅ ነው እዚህ ጋር። በተረፈ ደግሞ እስካሁን subscribe አድርጋችሁ ቤተሰቡን ካልተቀላቀላችሁ what are you waiting for? Subscribe በማድረግ ይህንን beautiful community ተቀላቀሉ። በተጨማሪም እንደነዚህ ያሉ ቪዲዮዎች ወደፊት የማወጣቸው ሁሉ እንዳያመልጣችሁ የደውል ምልክቱን በመጫን notification እንዲደርሳችሁ አድርጉ። ይህንን ቪዲዮ ከወደዳችሁት እርግጠኛ ነኝ ይሄኛውን ቪዲዮ እንደምትወዱትና እንደምትጠቀሙበት። ስለዚህ go ahead and check out that video። እኔ ለዛሬ ያበቃው። በሚቀጥለው ቪዲዮ እስከማያችሁ ድረስ በቅንነት ቆዩ። Peace out.
I know we'll be okay, 'cause we got unconditional love.